ተማሪው እየፎረፈ እየሄደ ወይም ምሳ ሰዓት ላይ ሄዶ ጠጥቶ ምናምን ይመጣል። እኔ ቤተክርስቲያን እንዳልሄድ የሚከለክለኝ ልክ እንዲህ ጨብሲ ቤት፣ መጠጥ ቤት፣ ጫት ቤት ለመሄድ ሳስብ ግን ዝንጥ የሚያደርገኝ ማለት ነው። እመኘው ነበር። ሌላው ምን ይቀር ያለ በኋላ አጋጣሚዋ ስትመቻችልኝ ወደ መሞከር ገባው። በቃ ምርጥ ሱሰኛ ለመሆን ሄድኩት።
ምን አሳጣኝ ብለህ ታስባለህ?
የሱስ ችግሩ ውስጥ ነው ሁሉ ነገር የሚያልቀው። ያርጌልህ አንተ ብትመረቅ እንኳን አንተ ሰው አትሆንም አለኝ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። የዛሬው ተጋባዥ እንግዳችን ሚካኤል ጥላሁን ይባላል። ወደ እንግዳችን እንመራችሁና የህይወት ተሞክሮውን በልዩ ሁኔታ ያካፍለናል። አብራችሁን ቆዩ። የልጅነት ጊዜህን እናስታውስና ወደ ልጅነት ጊዜ ልመልስህ።
እሺ፣ አመሰግናለሁ። ወደ ልጅነት ጊዜ ስንመለስ ቄራ አካባቢ ነው የተወለድኩት። እንደ ማንኛውም የከተማ ልጅ አዲስ አበባ ውስጥ ነው ያደግኩት። ግን እንደ አጋጣሚ ሆኖ ልጅነቴን እንደ ሌሎች ልጆች በደንብ ቦርቄ ተጫውቼ ምናምን አላደግኩትም እና በልጅነት አይምሮዬ ግን ሳድግ በጣም ከቤት መውጣት የሚባል ነገር አለ አይደለ? ከትምህርት ቤት እቤት፣ ከቤት እቤት በቃ። ከዛ በኋላ ያቺኛ እቤት ውስጥ መታሰሬ አልወደውም ነበረ። አሁን ቤተሰቦች ልጆች ያላቸው ሊኖሩ ይችላሉ እና ከማህበረሰቡ ጋር እንዳይገናኙ ልጆቻቸውን ቤት ውስጥ ይዘጉባቸዋል። ወይም ደግሞ ቤት ውስጥ ቲቪና የሚያስፈልጓቸውን ነገር አሟልተው ከውጭ ሰው ጋር እንዳይገናኙ ማለት ነው። ያ ነገር በጣም ብዙ side effect ይዞ ይመጣል ወደ ኋላ ላይ። ምክንያቱም ልጁ ቤትና ቴሌቪዥን እና ያችን ብቻ ቦታ ነው የሚያውቀው።
በትክክል።
ስለዛ communication ኑ ከሰው ጋር ያለው ግንኙነት ይጎዳበታል። ሀሳቡ መግለጽ አይችልም። እያደገ ሲመጣ ፈሪ ይሆናል ያ ልጅ እና እንደዚህ እየሆንኩ ነው ያደግኩት። ከዛ በኋላ እያደግኩ ስመጣ በእኔ እድሜ ያሉ ልጆች ቀልጠፍ ያሉ ልጆች ናቸው። እኔ ግን ቤት ውስጥ ያለው ልጅ ስለሆንኩኝ ይሄ የተያዘ ልጅ ፋራ፣ ይሄ ሀሳቡን የማይገልጽ፣ ከኩዮቹ ጋር እኩል የማያወራ፣ እነሱ የሚያወሩት የማይገባው አይነት ልጅ ሆንኩኝ። አብሬያቸው አድጌ ማለት ነው። እነሱን ለመሆን ህልም አደርጋለሁ። በቃ እነሱ አሪፎች፣ እኔ ደግሞ በቃ ወደኋላ የቀረው ልጅ አይነት ማለት ነው። ይሄ አስተዳደግ ያመጣው ነው። ያ ነገር አብሮ አደጎቼ ወደ ሱስና ወይም ደግሞ የመፈንጃ እድሜያቸው ላይ በደረሱ ጊዜ ወደዛ ነገር ሲሄዱ ቤት ውስጥ ባድግም ወጥቼ እስካደርገው ድረስ እጓጓለት ነበር እና አሁንም ልጆች ያላቸው ሰዎች ይህ እናንተ ፕሮግራም እያየ ያለ ልጅ ዛሬ በእኛ ቁጥጥር ስር ሊሆን ይችላል ይሄ ልጅ፣ ነገር ግን እድሜው እየጠነከረ ሲመጣ፣ ጡንቻው እየወጣ ሲመጣ፣ መኮሳተር የሚጀምርበት እድሜ ሲመጣ አልታዘዝም ይላል እና እንደታሰረ ይገባውና መውጣት ይፈልጋል። አሁን በተገራ አይምሮ አይደለም የሚወጣው፣ ዝም ብሎ ይወጣና ትክክል ይሁን ትክክል አይሁን አይለይም፣ ወዳልሆነ አቅጣጫ ይሄዳል። እና አብዛኛው እንደዚህ በቤተሰብ ቁጥጥር ስር የሚያድግ ልጅ በታዳጊ እድሜ ላይ የመሳሳት እድሉ ከፍተኛ ነው እና ቤተሰብ አስተዳደጋችንን ከልጆች ጋር ያለውን ቅርርባችንን ዞር ብለን ብናየው መልካም ነው። የኔ ህይወት አስተማሪ ነው ብዬ አስባለሁ።
የትምህርት ቤት ቆይታ እንዴት ነበረ?
እንዳልኩ ነው። ክፍል ውስጥም ብዙ የማያወራ ልጅ አለ። ይሄ ጥግ ላይ ተቀምጦ ታዛቢ ልጅ፣ ሁሉንም የሚያይ፣ በቃ መናገር ብፈልግ አልናገርም። ውስጤ ተጫዋች ነው፣ ተግባቢ ነው ከሰው ጋር። ክፍል ውስጥ ጨዋ፣ ዝምተኛ ምናምን አይነት ልጅ ነኝ። ግን ፈልጌው አይደለም፣ ተጽዕኖ ነው።
ተጽዕኖ ነው።
እና ወይ በረብሻው የሚታወቅ ልጅ አለ፣ ወይ በትምህርቱ የሚታወቅ ልጅ አለ። ሚኪ ምንም profile የለውም ትምህርት ቤት ውስጥ።
በነበርክበት በትምህርት ቤት ሁኔታ I think ወደ ሱስ ውስጥም እንድትገባ ይገፋ የነበረው አንደኛው ተጽዕኖ የትምህርት ቤቱ ሁኔታ ነበረ። እስቲ እሱን አጋጣሚ እናስታውሰው።
ያው ትምህርት ቤቶቻችንን እንደምታውቃቸው በጣም ለሱስ ተጋላጭ ናቸው። እኔም በቃ ሳድግ normal እደርስበታለሁ ብዬ እመኘው ነበር። ሌላው ምን ይቀራል እና ትምህርት ቤታችን እንደዚህ ለጫት ቤት፣ ለመጠጥ ቤት ምናምን አካባቢው ላይ አለ። ጠላ ቤቶች አሉ። ሰው ተማሪው እየፎረፈ እየሄደ ወይም ምሳ ሰዓት ላይ ሄዶ ጠጥቶ ምናምን ይመጣል። በቃ ከዛ በኋላ ጠጥቶ የመጣው ልጅ ስታየው በቃ አንተም አይደለ እሱ ጠጥቶ ምናምን፣ እሱ አራዳ፣ እሱ አሪፍ፣ አንተ ወደ ኋላ የቀረ ልጅ አይነት የበታችነት ስሜት ማንም ሊሰማ አይፈልግም። በዛ እነሱ አሪፎች እኔ ፋራ ምናምን መምሰል አልፈልግም እና እቺ ነገር እሞክራታለሁ፣ ግን አጋጣሚ እፈልጋለሁ። ከዛ በኋላ አጋጣሚ ስትመቻችልኝ ወደ መሞከር ገባው። የዛን ቀን እንደውም ወጣሁና ራሴ ነኝ ሄጄ ሲጋራ የገዛሁት ከሱቅ። በዚህ አጋጣሚ ማንም ሱሱን እኔ አልከተበኝም። አየውና ሄጄ ከሱቅ የገዛሁት ራሴ ነኝ። ከሱቅ ሄድኩኝ፣ ሲጋራውን ሳብ ሳብ ሳደርገው ያስላል፣ የሚያቃጥል ባህሪ ያለው ምናምን፣ ይህንን ነው እንደሚያጨሱት normal ናት ምናምን ብዬ ገድዬ ተመለስኩኝ።
በጣም በትንሹ ትገባለህ፣ ከዛ ሰፊ ባህር ውስጥ ነው የምትቀመጠው።
በአንዴ ነው የገባሁበት። ሲጋራውን የቀን ተቀን ውሎ ማድረግ ጀመርኩ ማለት ነው። ከዛ 12ን ቆንጆ ውጤት አመጣው። ወደ መቀሌ ሄድኩኝ።
ውጤት መጣ።
አዎ፣ ካምፓስ የመቀሌ ዩኒቨርሲቲ ደረሰኝ። ወደ መቀሌ ሲሄድ በቃ አሁን ነፃነት አለ አይደል? ድሮ ተደብቀ አደርጋቸው የነበሩትን ነገሮች አሁን በነፃነት ላደርጋቸው፣ ማንም የሚያቀኝ የለም። ስለዛ የፈለግኩትን መሆን እችላለሁ።
ትክክል።
አሪፍ መሆን እችል ነበር። እኔ ግን ሲሄድ በቃ ምርጥ ሱሰኛ ለመሆን ሄድኩት። ከዛ በኋላ በቃ እየጣመኝ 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 ትክክል ባይሆንም ትክክል እየመሰለኝ እየተዝናናው ቀጠልኩበት። ግን ጎን ለጎን ብዙ ነገሮች እያበላሸብኝ ሄደ ማለት ነው።
ምን አሳጣኝ ብለህ ታስባለህ?
ትምህርቴን አሳጣኝ። መመረቅ እፈልግ ነበረ። ማንም ሱሰኛ ማን መጫር ይፈልጋል?
በትክክል።
ማንም መጫር አይፈልግም። እንዲህ በማዕረግ ብመረቅ ስጠላለሁ እንዴ? አልጠላም። ብመረቅ ደስ ይለኛል። እንኳን መመረቅ ብቻ ሳይሆን ዋንጫውን ሜዳሊያውን ይዤ ብመጣ ደስ ይለኛል። ግን ለዛ የሚሆን ነገር እያደረግኩ ነው ወይ ነው። እንደምንም ብዬ የመጀመሪያን first semester እቺ ምንድን ነበር የምትባለው ወጀቧን፣ እሷን እንደምንም በ warning አለፍኳት። የሚቀጥለው ሴሚስተር ግን warning ይዤ ከፍ ያለ ውጤት ነው ወደሚቀጥለው ሴሚስተር የሚያሳልፈኝ። አልመጣም። ድጋሚ warning አይቻልም፣ fail አደረግኩ። የተጫርኩባትን ሴሚስተር እንደምንም ከካፌ እየገባን እየበላን ምናምን እያሳለፍኩት ስለሆነ ሱሴን ባስ አጠንክሬው ነው readmission የሞላሁት። Readmission ስሞላ ድጋሚ ምንም አልተዘጋጀውም። ያቺ የተጫርኩባት ሴሚስተር እንደዘጋጅባት አልነበር። እንደውም ከጓደኞች አንድ አመት lag አድርጌ ጸጽቶኝ ልገባ ሲገባኝ እኔ አርፌ የገባው እንደውም vacation ቆይቼ የመጣው ልጅ ነው የሚመስለው ማለት ነው። የእኔ ጓደኞች ሶስተኛ ዓመት ደርሰዋል፣ እኔ አንደኛ ዓመት ነኝ። አሁን ደነገጥኩ። አሁን እየሄድኩበት ያለው ነገር በቃ መጨረሻው ውድቀቱ እንደሆነ ገባኝ። እግዚአብሔር ይመስገን። እዚህ ጋርም እኮ አለመንቃት እችል ነበር።
ትክክል። አዎ።
እዚህ ጋር ነቃው። ግን አሁንም ሱሰኛ ነኝ። አካሄዴ እንደማልመረቅ ገብቶኛል። በዚህ አካሄዴ ከቤተሰብ ጋር ቤት ስሄድ እንደምጣላ ገብቶኛል። በዚህ አካሄዴ ነገ ሰው እንደማልሆን ገብቶኛል። በዚህ አካሄዴ ጤናዬም እንደሚጎዳ ገብቶኛል። ግን የያዘ ይዞኛል። ከዚህ ሀሳብ ራሴን ለማገላገል ስል አረቄ የሚባል ደግሞ ሌላ ደግሞ vibe አለ። ወደ አረቄ ቤት የምንሄድበት ምክንያት ሌላ ምንም አማራጭ ኖሮ ሳይሆን ሳንቲሟ ቀላላት። ሌሎቹን ከባባድ ነገሮችን የምጠጣበት ሳንቲሙ እያጠረ ስለሚመጣ አረቄ ግን 5 ብር 3 ብር ምናምን መጠጣት ትችላለህ። ከዛ በኋላ ሶስት አረቄ አራት double gin አረቄ ነው ከጠጣ ብዙ ከጠጣው እኩል ስለምትሆን ይሄን አይምሮ ውስጥ ያለውን ነገር በቃ አለቀልህ ምናምን የሚለውን ድምፅ መስማት ስለማልፈልግ እሱን ጸጥ ለማስባል ደግሞ በአረቄ በኃይለኛው ነው የገባሁበት አረቄ ነው። ከተማ ውስጥ ያለ የኔ ቢጤ የሚጠጣበት አረቄ ቤት መቀሌ ላይ አብዛኞቹ እዛ አረቄ ቤት የሚመጡት የኔ ቢጤዎች ናቸው። እዛ መሀል ወስዶ ከተተኝ ማለት ነው። ከዛ ላይ በቃ ራሴ ማዳመጥ አልፈልግም፣ እውነታውን መቀበል አልፈልግም፣ ህይወቴ pause እንዳደረገ ማወቅ ምናምን ስለማልፈልግ ያንን መርሳት በሚል በፍጥነት ነው ወደ አረቄ የተገባው ማለት ነው። አረቄው ደግሞ በጣም ቶሎ side effect ኦች አሉት ሰውነት ላይ ሹልክ ነው የሚያደርግ። ወደ 44 ኪሎ ምናምን አካባቢ አስገባኝ። ማለት እንዲህ ሰውነቴ ትልቅ ስለነበር ለውጤ ይታያል በዛን ሰዓት ማለት ነው። አጥንቶቼ ገጠጡ፣ ጸጉሮቼ አቀማመለኝ ምናምን ከሺ ጋር ብዬዋለሁ። በቃ ቅማል በቅማል አደረገኝ። በቃ ራሴን ጣልኩት። ከዛ በኋላ እንደምንም ብዬ በቱም ብትሆን መመረቅ እፈልጋለሁ እና አስተማሪዎችን መለመን ጀመርኩ። ታውቃለህ፣ አስተማሪዎች ጋር እየሄድኩ አስተማሪዎች እባካችሁ ውጤት ጨምሩልኝ፣ እባካችሁ ውጤት ጨምሩልኝ፣ በቃ እኔ ውጤት አስተካክላችሁልኝ ካላለፍኩ በስተቀር ራሴን አጠፋለሁ እላለሁ። እንደ አስተማሪዎችን ሆድ መብላት እኮ ነው እኮ እኔ የምጠቀመው፣ ግን አጥፋ የሚልም አለ። ከዛ በኋላ አስተማሪዎቹን እንደዚህ እያልኩኝ በባሌም በቦሌ ምናምን እያልኩ ውጤቴን አስተካከልኩት። ምክንያቱም ያለኝ አማራጭ ተፈትኜ ቆንጆ ውጤት አምጥቼ ማለፍ እንደማልችል ስለገባኝ፣ አስተማሪዎቹን ግን D ካለኝ C እንዲያደርግልኝ፣ C minus ካለኝ C plus እንዲያደርግልኝ ምናምን ምናምን እሱን ፕሮጀክት ጀመርኩኝ። አስተማሪዎቹ እግር በእግር እየተከተልኩኝ አስጨመርኳቸው። ከዛ በኋላ አንድ አስተማሪ ቀረኝ። ውጤቴን ገብቼ ሳየው 34 ነው ያመጣሁት ከመቶ። 34 ከመቶ ማለት F ነው።
አዎ።
F ስለሆነ 35 ግን D minus ነበረች የዛኔ ማለት ነው። D minus ቢያደርግልኝ ያንን ሴሚስተር አልፋለሁ። ኧረ አንድ right ማ እምቢ አይለኝም ብዬ እሱን አስተማሪ ጋር ዘና ብዬ ሄድኩኝ። ከዛ ላይ ቢሮ ገባለሁ። ሂድ ይለኛል። እንዳትመጣብኝ፣ እኔ እኮ ክፍል ውስጥ አይቼ አላቅም ይለኛል። ከዛ በኋላ በጣም ሲቆጣኝ እወጣለሁ። ግን ያው ወጥቼ አልቀርም።
አዎ፣ ትመለሳለህ።
ወይ ከሰዓት እመጣለሁ ወይ ነገ እመጣለሁ። ማድከም ነው አላማው። በቃ አስተማሪውን ወጥረህ አሰልችተህ ማርክ ማስጨመር ማለት ነው።
ስልችት ሲለው ይሰጠኛል።
ከዛ ላይ እሱ ያለበት ቢሮ ውስጥ ሌላ ሁለት አስተማሪዎች አሉ። እነዚህን ሁለት አስተማሪዎች ብቻ ለብቻ ውጤት አስጨምሬያቸዋለሁ። እሱ ሶስተኛ አስተማሪ ነው። ስለዛ እነሱ በሌሉበት ሰዓት ነው እየመጣው መለምነው። እነሱ ካሉ በር ላይ ቁጭ ይጠብቋሉ። በቃ ወይ እነሱ እስኪወጡ ማለት ነው፣ ወይ እሱ ብቻውን እስኪወጣ ሙሉ ቀን በቃ ይሄ ነው ስራዬ። ከዛ የሆነ ቀን በቃ በጣም deadline እየደረሰ ሲመጣ ያለኝ አማራጭ በቃ መጠየቅ ነው ብዬ ቁጭ ብዬ በር ላይ ጠብቋለሁ እና ሲመጣ አየሁት። ከዛ ተዘገጃጅቼ ለማልቀስ ራሴን ሌላም አለ አይደለ እናቴ በልጅነት እኔ ያለፈችው ህይወቴ ተበላሽቷል የሚያስለቅሱ ሰበቦቼን ቆስቁሼ ቆስቁሼ እምባዬን ልክ ሲመጣ ነው ምገባው ማለት ነው። ከዛ ገባው ማለት ነው። ልክ ስገባ እነዛ ሁለት አስተማሪዎች አሉ አብረውት። እነሱ ብቻ ለብቻ አንዴ በሽተኛ ነኝ ብያለሁ፣ አንዴ ራሴ ላጠፋ ነው ብዬ ውጤት ያስጨመርኩት። አሁን ደግሞ ሶስተኛ ምክንያት ማለት ነው።
እነሱ ምን ትላለህ?
እነሱ ፊት ያውቁኛል። እነሱ በቃ አማራጭ ስለሌለኝ አፍር ያለው በእነሱ ፊት እሱ ማናገሬ በሩን ዘጋውና ሄጄ እግሩ ስር ብርክክ አልኩኝ ማለት ነው። በቃ እቺ የ mark ለማስጨመር የምጠቀማት ቴክኒክ ናት። ከዛ በኋላ ተነስ ሚኪ ተነስ ተነስ አለኝ። ተነስ ይኸው ከፈለክ A አደርግልሃለሁ አለኝ። A አደርግልሃለሁ ግን A አድርጌልህ አንተ ብትመረቅ እንኳን አንተ ሰው አትሆንም አለኝ። ማለት ሰው እንደማልሆን አቅ ነበረ ድሮም፣ ግን አሁን confirm አደረገልኝ። ታውቃለህ ለካ ይሄ ነገር እውነት ነው ነገሬ ማለት ነው። በ normal ጭንቅላቴ አንተ እኮ ምንም አትጠቅምም፣ አንተ ለሀገር ትጠቅማለህ። አሁን አንተ ተምረህ ተመርቀህ ምን ብትወጣ አንተ አሁን ለሀገር ጥቅም አለ? ሳስበው ለካ እውነቱን ነው። እኔ ምንም ጥቅም የለኝም። ብመረቅስ ከተመረኩስ በኋላ ምናምን እኔ ለሀገር ኧረ እንኳን ለሀገር ለቤተሰብ የመሞል ልጅ አይደለሁም። እግዚአብሔር ይስጠው። በጊዜው በጣም ነበር ያዘንኩበት። ግን አሁን ግን ገባኝ። ታውቃለህ እዛ ጋር እንደዛ ሲለኝ እና ጨምርልኝ፣ አልጨምርልህም፣ አልጨምርልህም፣ ሂድ ወደ ቤት፣ ካሁን በኋላ እዚህ ግቢ እንዳላይክ ምናምን ምናምን። ስለዛ okay የማልጠቅም ከሆነ ለምን ራሴን አላጠፋም? ድሮ አስባቸው የነበሩት ሀሳቦች አልነበሩ? ምንም ለቤተሰቤ አልጠቅም። ታናናሽ ሁለት መንታ ወንድሞች አሉኝ፣ በጣም የሚወዱኝ መንታ ወንድሞች። ለእነሱ ወንድም መሆን እንደማልችል ስለሚገባኝ ክረምቱን መሄድ አልፈልግም ታውቃለህ ወደ ቤት። ከዛ ለወንድሞቼ ወንድም መሆን የማልችል፣ ለቤተሰቦቼ ልጅ መሆን የማልችል፣ ጭራሽ ለሀገርም ጥቅም የሌለ ልጅ ምን ታደርጋለህ አንተ ብትሞት አይሻልም? እዚህ ቆይተህ የባሰ እግዚአብሔርንም ቤተሰብንም ሀገርንም ከምታሰለች ለምን አትሄድም? በቃ ራሴን አጠፋለሁ የሚል ሀሳብ ማሰብ ጀመርኩ ማለት ነው። ግን እንዴትና መቼ ምናምን የምትለዋን ነገር ነው። በቃ ከዛን ቀን ጀምሮ አጋጣሚ ነው መኪናው ዘሎ መግባት ያምረኛል። ከዛ በኋላ ድሮ ካምፓስ አብረን የመጣ ልጆች ምናምን አሁን አምስተኛ ዓመት ምናምን ደርሰዋል እነሱ እየተመረቁ ነው ምናምን። ከዛ በኋላ በቃ እኔ የሆነች ቁምጣ ወይም ደግሞ ትልትል ሱሪ ያለች ከአንድ ጃኬት ጋር አድርጊያት ምናምን አልፎ ምናምን ሚኪ ሚኪ ቡና ጠጪ ምናምን ይላል። ማክ እንዴት ነሽ ምናምን ጠፋሽ ምናምን ነገር እንዴ አንቺ ግን ኧረ ተይ ነገር ኧረ ሱሱ foul እየሰራሽ ነው አይደል? እሺ እተዋለሁ ምናምን እያልኩ ነው ውስጥ የሚያወራውን እኔ የማውቀው። የሱስ ችግሩ ውስጥ ነው ሁሉ ነገር የሚያልቀው፣ ህመሙ የውስጥ ነው።
ኧረ ተይ ማክ ምናምን ነገር ተይ ይብራብሽ፣ ወደ ቤት ሂድ ምናምን ምናምን ነው የሚሉ። አብረውክ መጥተው ሲመክሩ ያመሃል ታውቃለህ። እና አይምሮዬ ያንን መቋቋም አይችልም። ስለዛ በቃ አሁንም አረቄው ነው ይሄንን ሁሉ ነገር ማስታገስ። ስለዛ በኋላ በቃ ዲጄነት ምናምን ጀመርኩኝ። ዲጄ ደግሞ ስትሆን ደግሞ ያው መጠጥ ቤት ነው የምትሰራው ማለት ነው። ስለዛ የባሰ ሱስህ ይፍማል። እጠጣለሁ ማታ፣ ጠዋት እተኛለሁ። ቀኑን ማየት አልፈልግም። ማታው ነው የሚሻለኝ ለኔ። ሌሊት ላይ ነው እንደ ሸይጣን ነው የምንቀሳቀሰው። ጠዋት ጠዋት ላይ መተኛት ነው ስራዬ። ያካሄድ ከውስጥ ያለው ጩኸት እረፍት ነሳኝ ማለት ነው። ከዛ በኋላ ከኔ አንድ batch ያነሱ ቢሆኑ ያው በልጠውኛል በእንትኑ፣ ግን በአመት ቢሆን ግን እኔ ቀድሜያቸው የገባሁት ልጆች ግን እነሱ ከኋላ መጥተው ከፊት የተቀመጡት ልጆች ጋር ጣራ ላይ ሆነን ሌሊቱን ሙሉ በቃ ከ5 ሰዓት ጣራ ላይ እንወጣና roof ዋ ላይ ማለት ነው በቃ እዛ ጋር ነው ሰማዩን እያየን ፈታ የምንለው በዛን ጊዜ ማለት ነው። እና ክሊፕ እያየን ነው ታውቃለህ። እና ክሊፑ ላይ የሆነ ሰው ራሱን ሲያጠፋ ይታያል። እኔ አሁን ራሴን ማጥፋት ሀሳብ እየተመላለሰልኝ አይደለ እንዴት አድርጌ እያልኩኝ ክሊፑ ላይ ከፎቅ ላይ የሆነ ሰው ሲወድቅ አየው ማለት ነው። ፎቅ ላይ ነው ያለሁት እኔ በዛ ሰዓት በጣም overdose ተጠቅሜያለሁ የመሰለኝ ሀሳብ ነው። አዎ ለካ ራሴን ማድረግ እችላለሁ። የዛን ቀን ራሴን ተሰናበትኩት። እነሱ እዛ ጋር ያወራሉ፣ ይማራሉ፣ ይጠጣሉ፣ ካፌ ይገባሉ፣ ይበላሉ፣ ይጠጣሉ። እኔ የሁሉ ነገር stuck አድርጓል። የእነሱን ፊት እያየሁ ነው ከካፌ ምግብ ራሱ የምበላው። ስለዛ ዛሬ ይግቡ፣ እኔ እመለሳለሁ። እዚህ አሁን ልዝለል ካልኩኝ አበደ ብለው አንጠልጥለውን ጭራሽ ሆስፒታል ነው የሚወስዱኝ። ከዛ እያማክረኛል። እነሱ ይግቡና እነሱ ከገቡ በኋላ አንተ ትመጣና ትዘላለህ። እሺ እሺ peace ተባባልን። ማን እንደሆነ አላውቅም። አስገባኋቸው። ገባን dorm ውስጥ ምናምን ተጫወትን። እነሱ ያወራሉ። ያቺ ሌሊት ትዝ ትለኛለች። እነሱ ያወራሉ፣ እኔ ተኝተው ወይም ለሽንት ቤት ወጥቼ ምናምን ልውጣ እንዴ roof ላይ ምናምን፣ አይ ሌሊት ሌሊት ይሁን ደግሞ ለምን አሁን ጧ ካልኩኝ ደግሞ ቶሎ ፍስፍስ አድርገው ወስደውኝ ደግሞ ቢያድኑኝስ? ስለዛ no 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 no፣ ሌሊት ጭር ይበልና ማንም የለም፣ ትወድቃለህ፣ ትሞታለህ። ጠዋት ላይ የሆነ ይሆናል፣ ይደወልላቸዋል፣ ቤተሰብ በቃ ይሰናበቱኛል። 3 ቀን ቢያለቅሱ ነው። 3 ቀን ደግሞ ለእኔ ይለቀሳል እንዴ? 3 ቀንም ካለቀሱልኝ እግዚአብሔር ይመስገን። ከዛ ሌሊት ላይ እንደ የውሸትም ቢሆን እንቅልፍ ሸለብ አደረገኝ፣ ግን ቀሰቀሰኝ። ታውቃለህ፣ ውስጤ ላይ ነው save ያደረጉት ሀሳቡ። ቀሰቀሰኝና እንዴ ራሴን አጠፋለሁ አላልክም እንዴ? Let's go እንሂድ።
ተነስ።
ጫሜን አደረግኩኝ ምናምን በቃ ቻው እያልኩት ራሴን ወጣው። Dorm ኡን ቆልፌ ላይ አምስተኛ ፎቅ ላይ ወጣው። ከዛ ወስኛለሁ። ይሄ የወሰነ ሰው ማለት በጣም በወስን ኖሮ ዘል ነበር፣ ግን ወስኜ ግን ጫፏ ድረስ ቢያንስ መጥቻለሁ። ጫፏ ላይ ከመጡ በኋላ እግዚአብሔር አንዳንዴ ሲናገር አንተ ትሰማዋለህ ወይ ምናምን የምትባል ትምህርት በጣም ልቤን ትነካኛለች። አሁንም እንዲነግር የሚፈልጋቸው ነገሮች አሉ፣ መስማት አቁሜ አንዳንዴ የተደፋፈኑ ነገሮች። እዛን ቀን ግን ሰማሁ እንደ አጋጣሚ፣ ዝለል ግን ብትተርፍስ የሚል ሀሳብ ማለት ነው። ዝለል ግን ብትተርፍስ ሲል አሁን እዘላለሁ። እኔ መዝለሉን አልፈራሁትም፣ መውደቁንም አልፈራሁትም። ከሞትኩኝማ እድለኛ ነኝ። ግን ብተርፍስ፣ ብተርፍ ፈራሁ ታውቃለህ። ብተርፍ ከዚህ ባሰ አዛ life ልኖር ማለት ነው። ወደኋላ ተመለስኩ፣ መትረፉ ፈርቼ ማለት ነው። ከዛ በኋላ እዛችው ጋር ድንጋይ ያለች፣ ድንጋይዋ ላይ ቁጭ ብዬ አስባለሁ። ማነው ዝለል ዝለል የሚለኝ ግን? አሁን ልቤ መለስ ሲያደርግልኝ እኮ ነው እግዚአብሔር። ማነው ዝለል ዝለል የሚለኝ? እኔ ነኝ? እኔ ነኝ የሆነስ ማለት በዚህ ልክ እኔ ራሴን እወደዋለሁ። ብዙ ማን የምወዳቸው ማንነቶች አሉ። ሰልችቶ መሮኝ ያን ያህል አይደለም፣ አልመረረኝም። እግዚአብሔር ነው አይደለም። እግዚአብሔርማ ጭራሽ እንድኖር ነው እንጂ የፈጠረኝ ራሴ እንዳጠፋ አልፈጠረኝ። ስለዛ ማን ነው? አሃ አጅሬ፣ እውነቴን ነው እንደዛ ያልኩት ነው የምልህ። ከዛ በኋላ ይሄማ ሴጣን ነው።
የሆነ ነገር ተጠናውቶኛል። ራሴ እንዳጠፋ የሚገፋፋኝ ሌላ ነገር አለ እኔ ውስጥ። እኔም ራሴ ማጥፋት አልፈልግም፣ እግዚአብሔርም እንዳጠፋ አይፈልግም። እኔ ግን እንድጠፋ የሚፈልግ አለ። ከዛች ቀን ጀምሮ ምን ማለት ጀመርኩ? እኔ ውስጥ ወይ ያደፈጠ እኔ ማንነት የመሰለ ምናምን ብቻ ግን እንዳጠፋ፣ እንድጠጣ፣ እንድቅም፣ እንዳጨስ፣ ሌሊቱን ሙሉ እንደ ወንበዴ ስንቀሳቀስ ምናምን የሚያሱ ላይ አለ። ጠዋት ቤተክርስቲያን ሄዳለሁ ስል እግሬን ስርስር የሚያደርገኛል። ጸበል መጠጣት ሁሌ እንደ አማረኝ ጠጥቼ አላውቅም። ጸበል ነገ ጠጣለሁ ምናምን ስል ጠዋት ላይ መነሳት ክብድ ይለኛል፣ ድብር ይለኛል፣ ስልችት ይለኛል። ቤተክርስቲያን ብር አጥቼ ያው ከተማ መሄድ ለመቃም፣ ለመጠጣት፣ ለማጨስ ምናምን ገንዘብ ያስፈልጋል። ገንዘብ ከሌለ ይሄ ሁሉ ነገር ዓለም አትሰጥም። ስለዛ ቤተክርስቲያን በነፃ ሄጄ ጉባኤ ዛሬ እንኳን ልማር ምናምን ብዬ ስል፣ አይ እስኪ ዝም ብለህ ዞር ዞር ብትል እኮ የሆነ የሚሰጥ ሰው እኮ አታጣም ምናምን። ዞር ዞር ቡና ሲጠጡ ቁጭ ብለህ 10 ብር፣ ከዛም 10 ብር፣ 10 ብር ብትለቃቅሚ እኮ ቤተክርስቲያን ምናምን ይደርሳል። እኔ ቤተክርስቲያን እንዳልሄድ የሚከለክለኝ ልክ እንዲህ ጨብሲ ቤት፣ መጠጥ ቤት፣ ጫት ቤት ለመሄድ ሳስብ ግን ዝንጥ የሚያደርገኝ ማለት ነው። ደካማ ነኝ መንፈሳዊ ሕይወት ላይ፣ በቤተክርስቲያን አላደግኩም እንዳልኩ ነው። ቤት ውስጥ ነው። ቢያንስ ያ የልጅነት ጊዜን ቤተክርስቲያን ሰጥተውኝ እንደ ማንም በሰንበት ባድግ ቢያንስ awareness ይኖረኛል። ስለዛ በራሴ ጊዜ ነቃው ማለት ነው። አሁን ገባኝ። ይሄ ነገሬን ማላቀቅ የምችለው መንፈሳዊ ነገር ላይ በመጣበቅ፣ የተጣበቀኝ መንፈሳዊ ያልሆነ ነገር አለ እኔ ላይ፣ በቃ እነዚህ ነገሮች የሚያስደርገኝ ማለት ነው። ጭራሽ ራስን እስከ ማጥፋት የሚወስደኝ። ስለዛ ይሄን ነገር የሚያስተውኝ ደግሞ ወደ እግዚአብሔር መጠጋት አለብኝ በግድ።